ሂና ለሽበትና ለፀጉር color ወሳኝ ነው። እንደዚሁም በጣም ለስላሳ ላላችሁ፣ ልስልስ ያለ ፀጉር ላላችሁ ያከረድዳል ማለት ነው። ያከረድዳል ብላችሁ ጠይቃችሁ ነበር። አዎ ያከረድዳል። እኔ ፀጉሬ ልስልስ ሲልብኝ እንደዚህ ነው የማደርገው የምጠቀመው ማለት ነው። በዚህ መልኩ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ የሂና ውህድ ቆንጅዬ ውህድ ይዤላችሁ መጥቻለሁ። ከተለያዩ ንጥረ ነገሮች ጋር በማድረግ ማለት ነው። ውሃው የተጠቀምኩት ይህናውን የምጠቀመው ነው። እንደገና ውሃው ደግሞ ሮዝመሪን፣ ቅርንፉድ እንደዚሁም በውስጡ በቀደም የሰራሁት ውሃ ነው። ከዚህ በታች ቪዲዮ አለን ማለት ነው። አሰራሩን ለፈለጋችሁ እንደምታዩት ጥቁር ብሏል። ባለፈው ቀይ ነበረ። ቁርስ ስታደርጉት ጥቁር ነው። በቃ ላይም ስታደርጉት ደግሞ እንደዚሁ ይጠቁራል ማለት ነው። ለአንድ ሳምንት የሰራሁት ውሃ ነው። እና ውህዱ በውሃ ከምትሰሩ እንደዚህ ባዘጋጃችሁት ውሃ ተጠቀሙ። ይሄ ውሃ እንደምታዩት ይሄን ይመስላል። በጣም ቆንጆ ውሃ ነው። እኔ ፀጉሬን የምጠቀመው ነው እያስቀመጥኩ ብስብስ የማደርገው። ይህ ውሃ ከታጠባችሁም በኋላ ሳትታጠቡም ይሆናል። መዓዛ ቆንጆ ሽታ ቆንጆ መዓዛ ነው ያለው። በጣም ነው የሚጣፍጠው። ፀጉራችሁ ላይ ብታደርጉት በጣም ቆንጅዬ ነው በእውነት። በውስጡ እንግዲህ ያው ዝንጅብል አለበት፣ እንደዚሁም ደግሞ ቅርንፉድ አለ፣ ሮዝመሪኖ አለበት። ሮዝመሪኖ ደግሞ የጥብስ ቅጠሉ ማለት ነው። በጣም ነው የሚያጣፍጠው። ሂና እኔ አንድ ነው የምጠቀመው። እንደምታዩት እዚህ ጋር የገለበጥኩት አንድ ነው። አንድ አላበዛም፣ በትንሹ ነው የማደርገው። ከፊቴ ፀጉሬ በጣም ስለሳሳብኝ ነው የምጠቀመው። በጣም ስስት ሲል ልስልስ ሲል ውድቅድቅ ይላል እና ለዛ ነው ከርድድ እንዲያደርግልኝ ነው። ያከረድዳል ያከረድዳል እንደ ስታብ ሲበጠር ልስልስ ያለ ይመስላል፣ ግን ያከረድዳል ከታጠቡ በኋላ ማለት ነው። እና ለዛ ነው እኔ የምጠቀመው፣ ጥሩ ነው ማለት ነው። ከዚህ ባለፈ ደግሞ ያው የተወሰነ ነው የምጨምረው። ከዚህ ባለፈ የፀጉራችንን color ያሳምርልናል። እንደዚሁም እንደነገርኳችሁ ደግሞ በጣም ለስላሳ ፀጉር ያላችሁ ብትጠቀሙት መልካም ነው። ሳታበዙ፣ እኔ አላበዛም። ያው ሲበዛም ጥሩ ስላልደለ ማለት ነው። ለዛ ነው በደንብ እናዋህደዋለን። ውሃ እንዳታበዙ ቅጥን እንዳይልባችሁ ማለት ነው። ቀጭን ሲሆን አይዝም ከለሩ። እሺ፣ በጣም ሲቀጥን color አይዝም፣ እንትን አይልም ውሃ ስለሚሆን ማለት ነው። እና በወፍራሙ ነው ማድረግ ያለባችሁ። እኔ ትንሽ ነው አሁን ውሃ የምጨምርበት። እንደምታዩት ወፍራም ነው፣ ወፍራም ነው። ሌላ ውሃ አልተጠቀምኩም። ከዚህ የዘለለ ውሃ ይሄ የተዘጋጀው ውሃ ብቻ ሳይሆን የእንትን ውሃ መጠቀም ይቻላል። የሻይ እንደዚሁም ደግሞ ቀዝቃዛ ውሃ መጠቀም ትችላላችሁ። ሙቅ ውሃ እንዳታረጉ ጉጉል ይላል ማለት ነው። ቀዝቃዛ ውሃ መጠቀም ይቻላል። የሻይ ውሃ መጠቀም ይቻላል። የቡና ውሃ መጠቀም ይቻላል። በጣም አሪፍ ነው፣ ያጠቁረዋል። እንደዚሁም ደግሞ ቡና ካለ ደግሞ ፀጉራችሁን ያነቃቃላችኋል። አሪፍ ነው ማለት ነው። እና ይሄና እኔ እንደዚህ አንድ ጊዜ በ3 ወር በ4 ወር እጠቀማለሁ አንዴ ማለት ነው። በየጊዜው ሳይሆን በ3 ወር በ4 ወር እንደዛ በሚያስፈልገኝ ሰዓት እጠቀማለሁ። Color ከምጠቀም ወይም ደግሞ ሌላ ቀለም ከመጠቀም ይህ አሪፍ ነው ለፀጉር፣ ተፈጥሮ ነው። በተፈጥሮ የምናገኘው ስለሆነ ብዙ ያን ያክል ፀጉራችንን አይጎዳም ማለት ነው። በደንብ ካዋሃድን በኋላ አንድ ሰዓት ይቀመጣል ተከድኖ። ያው ቅድም አረንጓዴ ነው፣ አሁን ደግሞ ጥቁር ነው። መጀመሪያ አረንጓዴ ነው ሲበጠበጥ፣ ሲቆይ አንድ ሰዓት ሲቆይ ደግሞ እንደዚህ ይሆናል ማለት ነው። እና ይለያያል። ሳታቆዩ እንዳትጠቀም። ከዛ እቀባዋለሁ። መጀመሪያ ፀጉሬን እኔ በደንብ አድርጌ ነው የማበጥረው። ምክንያቱም ተተያያዘ ፀጉራችሁ በኋላ ለማበጠር እምቢ እንዳይላችሁ ትንሽ በጠር በጠር ማድረግ አለብን ማለት ነው። እንደዛ በጠር አደርገዋለሁ። በለሰለሰ ሰዓት ያው ውህዴንም በደንብ ፀጉሬ ላይ ይወስድልኛል ማለት ነው። ለዛ ነው ከፈል እያደረጉ ያው መቀባት ይቻላል ማለት ነው። ብዙ እንትን አለ ምን ፀጉር አሁን በጣም ልስልስ ያለበት ደረጃ ላይ ነው ያለው በጣም ማለት ነው። ከዛ ይህንን ከስር አድርጋለሁ ልብሴ ላይ እንትን እንዳይልብኝ ነው። እንደዚህ አድርግና ከልለዋለሁ ማለት ጥቁር ስለሆነ ያጠቁራል። ማንኝ ሮዝ ስለሆነ ጥቁር እንዳያደርገው ማለት ነው።
ስላልቀጠነ ጥሩ ነው። ቢቀጥን ኖሮ ደግሞ የበለጠ ወደ ታች ወደ ልብሳችን ላይ ነው የሚሮጠው። እኛንም ደግሞ አይጠቅመንም እና አታቅጥኑ። እንደዚህ አድርጌ ራሴን እከልላለሁ። ምናልባት አይታወቅም፣ ሳበጥር ይነካኛል ማለት ነው። ሳበጥር ስለሚነካኝ እንጂ አይወርድብኝም። እኔ ወፍራም ነው። ይኸው እንደዚህ እንደዚህ በጣም ያልወፈረ በጣም ደግሞ ያልቀጠነ እንደዚህ ሲሆን አንደኛ ይይዝልናል። አንዳንድ ሰው አይይዝም እኮ ምንም አልያዘልኝም የምትሉ አላችሁ። በጣም ነው የሚይዘው። ለምን አጠቃቀማችሁ ነው። እና እዚህ ጋር ጋረድኳችሁ ይቅርታ፣ አጠቃቀማችሁ ነው። አንደኛ ተቀጠነ ወደ ውጪ ወደፊታችሁ ወይም ደግሞ ወደ ልብሳችሁ ስለሚፋሰስ ምንም አታገኙትም፣ አይዝም ማለት ነው። እንዲይዝላችሁ ከፈለጋችሁ እንደዚህ አድርጋችሁ በወፍራሙ ቀቡ። እናንተንም አይነካችሁም፣ ቆንጆ color ይሆናል። በዛውም ደግሞ ይሄ ልስልስ ያለው ፀጉራችን ደግሞ ዳበር ይላል እና አሪፍ ነው። ያው ለጊዜው እንደዚህ ስቀባው አሁን ለምሳሌ የበለጠ ያለሰልሰዋል ሳበጥረው ማለት ነው። ልስልስ ይላል፣ ትኝት ይላል። በኋላ ከታጠብኩ በኋላ ግን እንትን ይላል፣ ከርዳዳ ነው የሚሆነው፣ ጥቁር ይሆናል፣ ከርዳዳ ይሆናል። የወፈረ ነገር ነው የሚመስለኝ ፀጉሬ ይሄና በተቀባው ቁጥር ማለት ነው። እና ያነሰው በዛ ያለ ይመስለኛል። እኔ ለራሴ ነው እንትን የምለው፣ የራሴን ስጠቀም ነው የምነግራችሁ ማለት ነው። እና እንደዚህ ከፈል እያደረኩ ብዙም እንትን አለም የኋላውን አልቀባም። ለምን የኋላው ስለማበጥረው በሚዱ ወደ ኋላው ስለሚሄድ ነው። እና ወደ ኋላ ስለሚሄድ ከፊት ከፊት ያለውን ብቻ ነው የማዳረሰው። ከዛ በኋላ በእንትን ምንድነው ይሄ በሚዶ ሲበጠር ይሄዳል። እንደዚህ የተወሰነውን አንዳንድ ቦታ ላይ ሶስት ቦታ ከተከፈለና ከተቀባ በቂው ነው። ለምን በጣም ስለማበጥረው ይሄዳል ማለት ነው። እንደዚህ አድርጌ ከዛ በደንብ መሰጅ እናደርገዋለን። የምንፈልገውን በደንብ አድርገን እንደዚህ እንቀባለን ማለት ነው። በውስጡ ቆንጆ ቆንጆ ፕሮቲን ያላቸው አሉ። ያው ከውሃው ላይ ብዙ ነገር አለ ማለት ነው። እንግዲህ ውሃው ባለፈው የሰራሁት ነው። ቪዲዮውንም ወዳችሁታል። ብዙ ሰው like አድርጎታል፣ ብዙ ሰው አይቶታል ማለት ነው። አመሰግናለሁ። ያን ውሃ ነው የተጠቀምኩት ማለት ነው። በጣም ሽታው በጣም ነው የሚጣፍጠው እና ሂና ለሚሸታችሁ መልኩ መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ ቀብቻለሁ። አሁን ማሳጅ እያደረግኩት ነው። በደንብ አድርጌ ማሳጅ አደርጋለሁ። ማሳጅ ማድረግ በጣም በጣም ጠቃሚ ነው። ፀጉራችን ይነቃቃል፣ እንዲያድግ፣ የደም ዝውውር እንዲጨምር ያደርግልናል። እሹት ማለት ነው። በደንብ እሽት አድርጉት። በጣም ቡጥጥ አድርጋችሁ ሳይሆን ቀስ እያላችሁ በደንብ ማሳጅ አድርጉት። እንደዚህ ፀጉራችን ሲታሽ ጥሩ ነው፣ ስሩ ይዳብራል። እንደዚሁም ደግሞ ስሩ የሆነ ክፍትፍት ይላል። ንጥረ ነገሮቹ ደግሞ ወደ ውስጥ ይገባሉ። ሂናውም ከለሩ በደንብ ይዝላችኋል እንደዚህ ስታሹት ማለት ነው። ከቻላችሁ እንደውም አንድ 15 ደቂቃ አሰር አድርጋችሁ እንደገና መልሳችሁ ፈታችሁ ደግሞ እንደዚሁ ማሳጅ አድርጋችሁ እንደገና ማሰር ትችላላችሁ ማለት ነው። ማሳጅ በጣም ነው የሚወደው። ከዛ በኋላ ይበጠራል። ከተቀባን ማሳጅ ካረግን በኋላ በሚዷችን እንደዚህ እናበጠረዋለን። የበለጠ ይዳረሳል ማለት ነው። አሁን ከኋላዬ ያላዳረስኩት በሚዶ እየሄደ ይዳረስልኛል። እንደምታዩት ፀጉሬ ልስልስ ብሏል። ያው ሀገር ቤት ተመችቶታል ውሃው ማለት ነው። በጣም ደስ ይላል። እኔ ደግሞ ሂናውን ቀባ አድርግለታለሁ። አንዳንድ ውህዶችንም እሰራለታለሁ። የላችሁ እንደምታዩት ከፊት ከፊቴ በጣም የሳሳውን ፀጉሬን ትንሽ ከርድድ ያደርግልኛል። በጣም ልስልስ ያለውን ማለት ነው። ሁሌ ስለማበጥረው ነው እንደዚህ የሚሆነው። እንደዚህ አድርጌ እኔ ለአንድ ሰዓት ከምናምን ያክል ነው የማቆየው ዛሬ። አንደኛ ትንሽ ናት፣ ሁለተኛ ደግሞ ሂና ነው፣ ቀለም ስላልሆነ ምንም side effect የለውም፣ ለፀጉሬ አይጎዳልብኝም ማለት ነው። ለዛ አቆየዋለሁ። አንድ ውህድ ስትጠቀሙ ለፊታችሁም ሆነ ለፀጉራችሁ የሚያቃጥላችሁ ከሆነ ወዲያው ታጠቡ። እሺ፣ እኔ ምንም አይሰማኝም፣ ምንም አያቃጥለኝም። እንደዚህ የምላችሁ የሆነ ሰዓት ፊቴን የቀረፋ ውህድ ተጠቅሜ ቀረፋ ተቀብቼ ነው በጣም አቃጥሎ ወዲያው ነው የታጠብኩት። ከዛ እንደታጠብኩት ፊቴ ቀይ ሆኖ ነው ያገኘሁትና እንደዚህ በሚያጋጥማችሁ ሰዓት ለምሳሌ ነው የምላችሁ፣ ካጋጠማችሁ ካቃጠላችሁ ወዲያው መታጠብ ነው። ምንም አይሰማኝም እኔ ይሄን አስቀባ ምንም ነገር ማለት ነው። እና ይሄ ይመስላል። ስለ ድምፄ ጥራት ደግሞ በጣም ይቅርታ አድርጉልኝ። ያው ፀጉሬ ይሄንን ይመስላል እንግዲህ ያሉ ወፍራም ስለሆነ ምንም ወደ ልብሴ ላይ አልሄደም፣ ግን ያው ሳበጥር ልብሴ እንዳይነካብኝ ብዬ ነበረ እንደዚህ ያደረግኩት። ደህና ነው። እንደዚህ አድርጌ ሰራ አድርግና አስሬ እፍን አድርጌ አስቀምጠዋለሁ። እፍን ስታደርጉት ሙቀት ይኖረዋል። በእንፋሎቱ ይይዝላችኋል ማለት ነው። በደንብ ስር አድርጋችሁ በፌስታል ጸጉራችሁ እንትናችሁ እንዳይነካ በፌስታል አድርጌ እኔ አሁን አስረዋለሁ። ከዛ ሻሽ አረግበታለሁ። ከዛን አንድ ሰዓት ከምናምን አቆየዋለሁ ማለት ነው። በደንብ እንዲይዝ ከፈለጋችሁ እንደዚህ ነው የምታደርጉት። እንዲይዝ የሚፈልግ አንደኛ ወፍራም ማድረግ አለባችሁ፣ ሁለተኛ በደንብ ማሳጅ ማድረግ፣ በደንብ ማዳረስ። ማሳጅ በጣም ነው የሚጠቅመው፣ ይዳረሳል። ከለሩም ደግሞ ይይዝላችኋል ማለት ነው። አያችሁት እንደ ልስልስ እንዳረገው ከታጠብ በኋላ ግን ክርድድ ይላል እና በጣም ደስ ይላል። ያን የከረደደውን ደግሞ በቅባት ማለስለስ እንችላለን ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርጌ ያው እንደምታዩት ገና ካሁኑ እንደዚህ ጠቁሯል። ሲታሰርማ ምን ሊሆን ነው? እየቆየ ነው እየጠቆረ የሚመጣው። በደንብ አድርጌ በፌስታል እሽግ አደርገዋለሁ። ከዛም በኋላ በሻሽ መድገም ትችላላችሁ። እኔ በሻሽ ደግመዋለሁ ሰው ስላለ ማለት ነው። እና ያው ምንም አንድም ጠብ አላለብኝም። ሻሽ ላይ አስረዋለሁ። እንደዚህ አስሬ ለአንድ ሰዓት ተኩል ደግሞ እንደዚያ ያክል አቆይቼ ደግሞ ተመልሼ እመጣለሁ። የትም እንዳትሄዱ አብራችሁኝ ቆዩ ማለት ነው። ያው እንደዚህ ያን ያክል ካቆየሁት በኋላ ተመልሼ መጥቻለሁ ማለት ነው። ቤተሰቦቼ ይህን ይመስላል፣ ጠቁሯል። በቃ እንደዚህ ጥቁር ብሎልኛል። አሁን ፈትቼ ታጥቤ ደግሞ አሳያችኋለሁ ማለት ነው። እየታጠብኩም ደግሞ መግቢያ ላይ አድርጌላችኋለሁ። ከዚህ እንዳልጨምረው ቪዲዮ እንዳይረዝምብኝ ብዬ ነው። ከረዘመ ደግሞ እንዳትሰላችሁ ለዛ ነው። ይኸው እንደዚህ ጠቁሮልኛል። እንደዚህ ከጠቆረ በኋላ ነው እኔ የታጠብኩት። አንድ ሰዓት ተኩል almost ቆይቷል ዛሬ ማለት ነው። በጣም ነው moisture ያደረገው። ከዛ እንደዚህ አበጥራለሁ እኔ ፀጉሬን። እኔ ከናረፋው እንደዚህ የማበጥረው ፀጉሬ ምንድነው በኋላ በጣም ነው የሚያያዘው። የኔ ፀጉር ባለጌ ነው እና እንዳያያዝ ነው፣ ለዛ ነው። እሺ ትጥብ ብዬ ጽድት አድርጌው ተመልሻለሁ። ቆረጥ ያደረኩት እንዳይረዝም ነው ለእናንተ እንዳያሰላቻችሁ። ይሄ የኮኮናት ኮኮስ ኮኮናት ባለ ኮኮሱ ቅባት ነው፣ ጭቃ ቅባት ማለት ነው። እሱን ነው የምቀባው። ሽታ የለውም፣ ሽታ ምንም የለውም። ወዲያው እንደተቀባችሁ ወዲያው ነው የሚጠፋው። በዛ ላይ ደግሞ ቀላጭ ነው። በጣም ቆንጆ ቅባት ነው። ሌላ የሆነ ሰዓት አቀርብላችኋለሁ ከፈለጋችሁ ማለት ነው። የትኛውን ቦታ መግዛት ትችላላችሁ። ቆንጆ ነው። ልጥፍ አይልም፣ እንደ ጭቃ አይደለም። አንዳንድ ጭቃ ቅባቶች ልጥፍ ይላሉ። ከዛ ከተቀባሁ በኋላ በደንብ አድርጌ ማሳጅ አደርገዋለሁ፣ አሸዋለሁ። ያልደረሰውን ቦታ እያዳረስኩ እንደዚህ ከውስጥ የሚይዛቸው የሚያያዝ ጸጉር ለምሳሌ ቅባት መቀባት አለባችሁ። በደንብ ቀቡት፣ ጸጉራችሁ ተተያያዘ አልበጠር እንዳይል በደንብ ቀብታችሁ እያፍታታችሁ በደንብ ከቀባችሁት ማሳጅ ካረጋችሁት አይያያዝም፣ ይለቅላችኋል፣ ይለሰልሳል። በርጥቡ ከቀባሁ በኋላ ጸጉሬን ሁለት ቦታ ክፍል አድርጌዋለሁ። አልደረቀም ገና በጣም አልደረቀም፣ ግን ቅባቱ ስቀባው ውሃውን ቶሎ ነው ወደ ታች የሚያወርደው ማለት ነው። እያሙለጨለጨና በደንብ እንደዚህ እያበጠርኩኝ ሁለት ቦታ እሰረዋለሁ ማለት ነው። ለጊዜው እንደዚህ አድርገን ስንሰራው ጥሩ ነው። አንደኛ ፀጉራችን ቶሎ ይደርቃል፣ ይፋፋል፣ ፍፍት ብሎ ነው የሚያድረው። እንደዚህ ሁለት ቦታ መስራት አለባችሁ፣ እርጥቡን በደንብ ካበጠራችሁ በኋላ ማለት ነው። እኔ ፀጉሬ በእርጥቡ ካላበጠርኩት በኋላ አይበጠርልኝም፣ በጣም ነው የሚያያዘው። እንደዚህ ለስልሶ እንደምታዩት እንዳይመስላችሁ በጣም ባለጌ ነው ፀጉሬ ማለት ነው። እና እንደዚህ አድርጌ እሰራዋለሁ። ነገ በጣም ያምራል። በጣም ከሚገባው በላይ ነው የሚያምረው እንደዚህ ከተሰራ ማለት ነው። ያው እንግዲህ እንደዚህ አድርጌ ሰርቼዋለሁ። አዳዲሶች እንኳን ደህና መጣችሁ። Like እንደዚሁም subscribe አድርጉ፣ share ም አድርጉ። ነባሮቹ አመሰግናችኋለሁ። ፀጉሬ እንግዲህ ይህን ይመስላል ማለት ነው እንደምታዩት። እሺ በሌላ እስከምንገናኝ ድረስ አመሰግናለሁ። ደህና ሁኑ። Bye bye።